ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቢላል መረጃ ተመልካቾቻችን፣ ዛሬም ወደ እናንተ የምናደርሰው ወቅታዊ መረጃዎችን ይዘን ቀርበናል። በቅድሚያም የክልል 3 መንግስት በሞጣ መስጂዶችና ንብረቶች ጥቃት ያደረሱትን አካላት ለሕግ እስካላቀረበ ድረስ አዝማሚያው የከፋ ሊሆን እንደሚችል ፕሮፌሰር አደም ካሚል ገለጹ። ኡስታዝ አቡበከር አህመድ አሁን ያለበትን የጤና ሁኔታ በሚመለከት መረጃ ይዘናል። ህወሓት ብልጽግናን እታገለዋለሁ፣ የኢህአዴግ መፍረስ ህገወጥ አካሄድ ነው ሲል ቅዳሜና እሁድ ባካሄደው ህዝባዊ ጉባኤ አስታወቀም። የሱዳን ፍርድ ቤት አንድ አስተማሪን በእስር ላይ ሳለ አሰቃይተው ለሞት ዳርገውታል በሚል በ29 የደህንነት አባላት ላይ የሞት ፍርድ አስተላለፈ። ግብጽ የአፍሪካ ህብረት ፕሬዝዳንቷን በቀጣዩ ወር ለደቡብ አፍሪካ ታስረክባለች። አሜሪካ በሂዝቦላ ታጣቂ ቡድን ላይ የፈጸመችውን ጥቃት ኢራን አወገዘች። እነዚህና መሰል ዜናዎች ወደ እናንተ ይደርሳሉ። የክልል 3 መንግስት በሞጣ መስጂዶችና ንብረቶች ላይ ጥቃት ያደረሱት አካላት ለህግ እስካላቀረበ ድረስ አዝማሚያው የከፋ ሊሆን ይችላል ሲሉ ፕሮፌሰር አደም ካሚል ገለጹ። መሐመድ ሚፍታህ ተጨማሪ አለው።
እሺ፣ አሰላሙ አለይኩም ፕሮፌሰር።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
በአሁኑ ሰዓት እየተፈጠረ ላለው መስጂድ የመቃጠልና ንብረት የማውደም አደጋ ምክንያቱ ምን ይመስልዎታል?
በእኔ ግምት ስህተት እየተሰራ መሰለኝ። ታሪክ እኛ ያስተማረን ኢትዮጵያውያን ህዝቦች ሙስሊሙም ክርስቲያኑም እስካሁን ድረስ ተባብረን ተከባብረን ይኖር የአጥፊዎቹ የመሪዎቹ ችግር ነበረ። በህዝቡ መካከል ግን ይህን ያህል የጎላ ችግር አልነበረም። በዛን ጊዜም እኛ ኢትዮጵያ ክርስቲያን ደሴት እያሉ ከትምህርት፣ ከእውቀት፣ ከልማት እያገለሉ ባሉበት ሰዓት ላይ ተሸክመን ችለን አልፈናል። አሁን ችለን ነው ያለፍነው፣ ተቻችለን አይደለም። አንዳንድ ቦታ ላይ ግን እዚህ በክልል 3 እየተሰራ ያለው ስራ ለሀገሩም ለሰላሙም ለእንትኑም የሚበጃ አይመስለኝም። ክልል 3 የመስተዳደር ችግር ያለበት ይመስለኛል። የባህልም ችግር ያለበት ይመስለኛል። እዛ አካባቢ ላይ ዶክተር አምባቸው ሲገደል፣ ዶክተር አምባቸው ማለት ለአፍሪካም ለኢትዮጵያም ከዛ ሁሉ አልፎ ትልቅ ችሎታ ያለው ሰው ነበረ። ግን የራሳቸው እምነት ተከታይ እሱንም አጠፉት። ሙስሊሞች ምንም አልደረሱም በሱ ላይ። ከዛ ቀጥሎ የእንትና የኦሮሚያ ዞን አጣዬ ላይ የተከሰተውን ክስተት መርሳት የለብንም። የአጣዬና የሾንኬ አካባቢ ሙስሊሞች አይደሉም ሄደው ጥቃት የፈጸሙት ባህር ዳርም ሆነ ወይም ክልል 3 ከተሞች ላይ። ከዛ ታጥቀው መጥተው ተኩስ ከፈቱባቸው፣ ገደሏቸው። ተጣርቶ መረጃው ይቀርባል ተባለ፣ ተደፋፍኖ ቀረ ነገሩ አሁንም ድረስ። ይሄ ሙስሊሙን ለማስኮረፍ የሚሰራ ሰዓት በአሁኑ በ21ኛው ክፍለ ዘመን ላይ ለምን የሚለው ነገር ነው ጥያቄ ላይ ያለው። ሌላው ደግሞ መስጊድ ማቃጠል ማለት የግለሰብ ቤት ማቃጠል እጅግ በጣም ቀላል ነው። መስጊድ ማቃጠል ማለት የአላህን ቤት በቀን 5 ጊዜ ምዕመናኖች ቀርበው ከፈጣሪያቸው ጋር ግንኙነት የሚያደርጉበት ቦታ ነው። መስጊድ ማለት የፈጣሪ ቤት ነው። ስለዚህ የፈጣሪ ቤት መድፈር ማለት ፈጣሪ መድፈር ማለት ነው። ፈጣሪ መድፈር ማለት ደግሞ ያ መስጊድ የሞጣ ነዋሪዎች ብቻ አይደሉም ያላቸው ኃላፊነት፣ የኢትዮጵያውያን ሙስሊሞች ጎሳ፣ ብሔር ሳይገድባቸው በሙሉ የታመሙበት መድረክ ነው። ከዛ አልፎ ደግሞ ዓለም አቀፋዊ ይዞታ እየያዘ መጥቷል። በግብጽ ውስጥ ምን እየተወራ እንደሆነ የምትሰማው ኑሮ ማመን ያቅተሃል። ትንሽ ምክንያት ነው የሚፈልጉለት። ቱርክ ውስጥ ይሄ ነገር መነጋገሪያ አጀንዳ ሆኗል። አሁን ቴክኖሎጂ information ኑ እንዳለ ነው ገልብጦ የመጨረሻ የዋህነታቸው እኔ በጣም ያዘንኩት መለዮ ለባሾች እንኳ በዚህ ቦታ ላይ መጥተው ፖሊሶች 8 ፖሊስና አንድ ኮማንደር መጥተው ካሜራ ይዘው የገቡትን የኛ ተልከው የሄዱትን delegation ወይም የአካባቢ ተወላጆች ስለ ዘመዶቻቸው ስለ ቤተሰቦቻቸው ለመረዳዳት በሄዱበት ጊዜ ካሜራ ይዛችሁ አትገቡም ብለው ከለከሏቸው። ይሄ እጅግ በጣም ገና እንትን እንኳ የኋላ ቀርነትን እንትን ሁኔታ የሚያሳየው እኔ አፍሬያለሁ። ያፈርኩት በኢትዮጵያዊነት ባለመንቃታቸው፣ ባለ እውቀት ባለመኖራቸው። ለምን በለኝ ካሜራ አይደለም ዛሬ የአልጀዚራ ሳተላይት አካባቢውን ሲቀርጽ ነው የሚውለው የሚያድረው። እኔ አንድ መረጃ ስለዛ ቃጠሎ ብፈልግ አልጀዚራ ጋር ደውዬ እኮ ላክልኝ ብሎ በደቂቃ ይልክልኛል። ስለዚህ ይሄ ባለበት ቴክኖሎጂ information በረቀቀበት ሳተላይት ዓለም እየጎበኘ በመጣበት ሰዓት ላይ የአልጀዚራ ሳተላይት ማለት ገልፍን በሙሉ ከአካባቢ ሀገሮች ጋር ሽፋን የሚሰጥ ነው የሚወስድ ነው። እያንዳንዷ መረጃ።
ይሰበስባታል። ይህ ባለበት ሁኔታ በፈጠረ ጌታ ካሜራ ትከለክላለህ፣ ራስን መዋረድ፣ ኋላቀርነትን ማጋለጥ እኮ ነው ይሄ። ስለዚህ ይሄ አሳፋሪ ነበር። አዎ ሰላማዊ ሰልፎች ተነስተዋል። እንደ ሀረር ነበሩ። ድሬዳዋ ስራ እንዲያያ ታይቶ ተሰምቶ የማይታወቅ ሰላማዊ ሰልፍ ነው። የኢትዮጵያውያን ሙስሊሞች ለማስቆረጥ የሚሰራው ስራ ለዚች ሀገር ለሰላሟ፣ ለልማቷ፣ ለእድገቷ፣ ለአንድነቷ የሚበጅ ነው፣ አደጋ አይደለም። ይሄን እንዴት የክልል 3 መስተዳደር አይገነዘብም? ይህ የሃይማኖት እኮ ቦታ ነው። ሌላው ሚዲያው የሚያሳፍረው ነገር እያንዳንዱ ሲዘግብ ሲያስተላልፍ እኛ አሁን ነው ግልጽ የሆነልን የኢትዮጵያ ሚዲያዎች የግልም ሆነ የመንግስትም ሆነ የኢትዮጵያ ሙስሊሞች ሚና ሚዲያ አይደለም ማለት ነው። ስለዚህ ሁሉ ለእኛ ክፋት አይደለም፣ አንድነታችንን ያመጣልናል፣ ማንነታችንን ያሳየናል። እነዚህ በእኛ ላይ እንደዚህ ተጽዕኖ የሚፈጥሩ ጋር እንዴት ነው አብረን ወደፊት የሚመጡ? እኛ እኮ ኢትዮጵያውያን ሙስሊሞች ታሪክ ያለን፣ በአፍሪካ ሶስተኛ ሀዘን የያዘ፣ በዓለም 9ኛ ያለ፣ በእስልምና ታሪክ እኔ የትም ቦታ ብሄድ የነ ቢላል ሀገር የነ ነጃሽ ሀገር እኮ ነው የሚባለው። ክብር ያለው እኮ ነው። እንኳን መስጊዶቻችን አቃጥሎ አይደለም የዓለም ሙስሊም በሙሉ ልዩ ከበሬታ ለዚች ሀገርም ለዚህ ህዝብም የሚሰጥበት ሁኔታ ነው ያለው። ይህን ግምት በማስገባት ሙስሊሙን ከማስቆረጥ ይልቅ አብሮ ተቀራርቦ በልማቱ፣ በሰላሙ፣ በመረጋጋቱ አብረን ከኛ ከሀገራችን ያለን ችግር ድህነት፣ ህገወጥ ፍልሰት፣ ኋላ ቀርነት፣ ኑሮ ውድነት፣ ስራ አጥነት፣ ይሄ ነው ችግራችን። ሌላው ደግሞ ይሄ እርምጃ የተወሰደው ሁለት ነገር በተከሰተበት ሰዓት ላይ አንደኛ ጠቅላይ ሚኒስትር ዶክተር አብይ የሰላም የዓለም ተሸላሚ ተብሎ የኖቤል ተሸላሚ በተሸለመበት ሰዓት ማግስት ነው። በሱ ላይ ኩርፊያ ነው። ለምን የሰላም ሽልማት አገኘ ነው? ወይም ኢትዮጵያ 1.5 ሚሊዮን ሚዲያዎች ናቸው ሽፋን የሰጡት። እኔ በውጭ በብዛት የማሳለፈው ህይወቴን በአጋጣሚ በውጭ ያለው ሚዲያ ስታይ በመካከለኛው ምስራቅ ሳይቀር ምን አለ ይሄ አብይ የሚባለው የየመንንም ሰላም የኳታርና የሳውዲን ሰላም እጁን ዘርግቶ የአንደኛው ክፍለ ዘመን ነጃሺ ብለው ነው የሰየሙት። ይሄ ባለበት የኢትዮጵያ ገጽታዋ ያቺ የረሃብ ሀገር፣ የኋላ ቀረት ሀገር፣ የድህነት የጦርነት ሀገር የተባለችውን አሁን የሰላም ኖቤል ተሸላሚ ሀገር ተብላ ተሰይማለች። ይሄ ባለበት ሁኔታ ላይ ይህን እርምጃ መውሰዱ በአብይ ላይ ነው ኩርፊያው፣ በሰላም ኖቤል ተሸላሚነቱ ነው ወይም በሰላም ኖቤሉ ላይ ነው ኩርፊያው? አልገባኝም። እኔ እውነቱን ነው የምነግርህ። የክልል 3 አስተዳደር ምንጥር አድርጎ አበጥሮ እነኚህን ወንጀለኞች በግልጽ በፍርድ ቤት አቅርቦ ዳኝነት እስካልሰጠን ድረስ የኢትዮጵያ ሙስሊም አይደለም የዓለም ሙስሊም ይቅር አይላቸውም። ስለዚህ በራሳቸው ላይ ገመድ መጎተት ማለት ነው። እኔ የአካባቢ ተወላጅ ነኝ። ለዚህ አካባቢ ሰላም፣ መረጋጋት፣ ልማት ነው የምፈልገው። የእኔ ዜጋ እኮ ነው በህገወጥ ፍልሰት እየተዳከረ እየተጋበዘ ያለው። ክልል ለምሳሌ ሰሜን ወሎ አንደኛ ደረጃ ይዟል በህገወጥ ፍልሰት። ከደቡብ ወሎ ሁለተኛ ነው። ደቡብ ትግራይ ሶስተኛ ነው። ኦሮሚያ ዞን አራተኛ ነው። እስኪ ሌላው ክልልና ቶሎ በሀገሩ በቁጭ ብሎ ነው ያለው። ግን የኔው ትውልድ የገበሬው ልጅ ነው እየፈለሰ እየሄደ ያለው። ሰሞኑን ራሱ የመን ውስጥ በተከሰተ ተኩስ 38 የሚሆኑ ኢትዮጵያውያን ቆስለዋል፣ ሞተዋል። በስደት ወደዛ ይሄድ ወደ ሳውዲ እንገባለን ብለው ዛሬ የት ነው የሚሄደው? የዛ አካባቢ ትውልድ ሳኡዲ ሊሄድ ነው፣ አሜሪካ ሊሄድ ነው፣ ደቡብ አፍሪካ ሊሄድ ነው፣ አውሮፓ ሊሄድ ነው። ምንም አማራጭ የለም። በውጭ ያለውን እየጫኑ እየላኩልኝ ነው። ባለፈው በረራ ወደዚህ ስመለስ 120 የሚሆኑ የወሎ ተወላጆች ወይም የሰሜን ወሎ ተወላጆች ታፍሰው ነው የመጡት። እነኛ ምንድን ነው የሚሆኑት? የተቀበረ ፈንጅ እኮ ነው። ሂዶ መስራት ካልቻለ በክልሉ ደግሞ ስራ አጥነትን ቀርፈውለት የክልል 3 መሪዎችን ነው የምነግረው። እኔ ማንም ይሁን ማን ይሁን ግድ የለም። ካቢኔያቸው ሙስሊሞቹን አላስገቡም፣ አርቀዋቸዋል። ያ እኮ ክልል የሙስሊሙም የክርስቲያኑም እኮ ክልል ነው። ታሪክ ያለው ክልል እኮ ነው። ስለዚህ ይህን ህገወጥ ፍልሰትን መግታት ካልቻል ተባብረን እንደ ሙስሊምም እንደ ክርስቲያንም ከዛ አካባቢ እየፈለሰ እየሄደ አሁን መፈናፈኛ ሲያጣ እዚሁ ተቀብሮ የሚፈነዳ። ምክንያቱም ኑሮ መኖር አይችልም፣ ትምህርት የለውም፣ አማራጭ የለውም ለመኖር። ለምን በራሳቸው ላይ በክልላችን ላይ ሰላም የሚነሳ ነገር ይባስ ብሎ ደግሞ መስጊድ አቃጠሉ፣ ንብረት አወደሙ። ያ እኔ በጣም ያዘንኩት አንዳንዶቹ ግብር ሲሰይሙና ወይም ሲገምቱ ስንት ልጅ አለ ጅዳ እያሉ ነው አለ የሚጠይቋቸው። ይህ ግፍና በደል ነው። ይሄ ግፍና በደል ደግሞ የትም አያደርሳቸውም። ስለዚህ እኔ የሚሰሙ ከሆነ፣ የሚመከሩ ከሆነ ይህንን ወንጀል የፈጸሙ ሰዎች በግልጽ ቀርበው ተፈርዶባቸው ተቀጥተው ብናይ የሁላችንንም ቁስል ሊያድን ይችላል። ይህንን ካላደረጉ ግን ይሄ ቁስል መርዝ እያስከተለ ሌላ መዘዝ እያመጣ ይሄዳል የሚል ስጋት ነው ያለኝ። እኔ ለዚህ ክልል ለተወለድኩበት ለኖርኩበት ምናልባት እንኳን እኔ ከክልል 3 ተወለድኩበት እንጂ 7 ዓመት ዕድሜ እንዳለኝ ነው ትቼ ወደ ውጭ ሀገር የሄድኩት። ያሳደገኝ የውጭ ሀገር ነው። ስለዚህ ይሄ ክልል ሰላም ነው የምሻለት የምፈልግለት። ምክንያቱም የቦታ አቀማመጡን ጥናትና ምርምር ነው የምሰራው። ምክንያቱም ይህ ግድባችን የናይል ግድብ የትውልድ ሰርቲፊኬቱ የት ነው የሚለው ባህር ዳር እኮ ነው። ከአማራ ክልል ወይም ከክልል 3 እኮ ነው ናይል ተጓጉዞ ሱዳንና ግብፅን እየመገበልኝ ያለው። ስለዚህ ከዛ አካባቢ አንድ ችግር ተከሰተ ማለት በግድቡ ላይ የሚመጣው መዘዝ መገመትም አያቅትም። ግብጾች እንዳኮረፉ ናቸው። እያኮረፉ ባሉበት ሰዓት ላይ አሁን በዚህ በመስጊድ ስም መስጊድ ተቃጠለ እያሉ ይዘዋል ማናፈስ ወሬውን። ለምን ነገ አንድ እርምጃ እንኳ ቢወስዱ የመጀመሪያ እርምጃ የሚወስዱት በአቅማቸው ደረጃ ሙከራ የሚያደርጉት በዛ አካባቢ ላይ ነው፣ በግድቡ ላይ ነው። ያ ሲሆን የክልል 3 ነዋሪዎች እንደ መንግስትም እንደ ህዝብም የሌላው ክልል ነዋሪ ጋር ሰላምና ፍቅር ነው መፍጠር ያለባቸው። ለምን አንድ አደጋ በእነሱ ላይ ቢከሰት በሀገርና በህዝብ ላይ በጥቅም ላይ ተከሰተ ማለት ነው። ሁሉም ይከላከልላቸዋል፣ አብሯቸው ከጎናቸው ቆሞ ሙስሊሙም ክርስቲያኑ። ይሄ ባለበት ሁኔታ ላይ ይሄ የትውልድ ሰርቲፊኬቱ የሆነው ግድባችን ናይላችን ምንጩ ሰላሙ ግንባታው ሙስሊሙ እኮ ኢትዮጵያ ሙስሊም በሙሉ ተሳትፏል፣ ገንዘቡ ከፍሎበታል። ይህን ያለበትን ንብረት መጠበቁም የጋራችን ነው የሚሆነው። ለመጠበቅ ደግሞ የጋራ ትብብር ይጠይቃልና እኔ ክልል 3 አስተዳዳሪዎች ከተኙበት ይነሱ፣ ማሰብ ይቻሉ። ይህ ክርስቲያን ደሴት የሚለው ነገር አክትሟል። ከአንደኛው ክፍለ ዘመን ላይ ነው ያለ ነው። ይልቅ በጋራ ሀገራችንን እናልማ፣ ክልላችን እናልማ ነው ብለው ይህንን ማድረግ ካልቻሉ ለብቻቸው የትም ሊኖሩ አይችሉም፣ የትም ሊቀጥሉ አይችሉም። ስለዚህ ነገሩ በጣም አስጊ ነው፣ አሳሳቢ ነው። በጣም ማዘው ሚዲያውም ራሱ መንግስታዊም የእነሱም ጭምር ምንም ያንጸባረቀው ነገር የለም። እስኪ አንድ ቤተ ክርስቲያን የግብፃዊውም እንዳለው አንድ ቤተ ክርስቲያን ቢቃጠል በሙሉ ቫቲካንም ዓለም ሚዲያዎች በሙሉ ሽፋን ይሰጠው ነበር። እኛ አራት መስጊድ ወደ 400 የሚሆኑ ሱቆች ስንቱ ተባሮበት ነው ሜዳ ላይ ወድቆ ይህን በአስቸኳይ በጀቱን መድበው ሲያበቁ በአስቸኳይ የሶማሌ ክልልም እንዳለው ቶሎ ብለው ግንባታውን መልሰው ወደ ነበረበት እንዲመልሱ እንጠይቃለን። ከዛ በተጨማሪ እርዱ፣ ተባበሩ የሚሉ ከሆነ ከክልሉ ተወላጆች በየትኛውም ክልል ያለው የክልል 3 ተወላጅ ሙስሊሙም ክርስቲያኑም ሁሉም ተባብሮ እኛ ይህንን መስጊድ መልሰን ስንገነባ የሙስሊሙ ኃላፊነት ብቻ አይደለም፣ የዛ አካባቢም ሆነ ሌላው የቤተ ክህነትም ጭምር ተሳትፎ ኑሮ መገንባት አለበት በጋራ። ቀደም ሲል ቤተ ክርስቲያኖችን አብረን እንደገነባነው ሶማሌ ክልልም ከ100 ሚሊዮን በላይ አውጥቶ ቤተ ክርስቲያኖችን ደግፏል። ስለዚህ የአቅም ችግር ላይኖርብን ይችላል፣ የህዝብ ችግር ላይኖርብን ይችላል። ግን ትዝብቱ ረዥም ነውና ይሄ ጥንቃቄ ያልፉ ይማሩ። አይሆን ነገ ወደ መድረክ ወጥተው ይሄን ስህተት የሰራው ከሌ ነው ብለው አጋልጠው ቢያመጡልን ከእነሱ ጋር እኛ ጠብ የለንም።
እሺ፣ እኔም አመሰግናለሁ በቢላል መረጃ ስም። ጀዛኩላ ኸይር። ሽኩረን ፕሮፌሰር። መርሐባ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡስታዝ አቡበከር አህመድ አሁን ያለበትን የጤና ሁኔታ በሚመለከት የስልክ ቆይታ ኢብራሂም አባት አድርገዋል። በቀጣይነት ወደ እናንተ ይደርሳል።
የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ምክትል ኮሚሽነር እንዲሁም የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድ ሰሞኑን የጤና እክል ገጥሞት የነበረ ሲሆን አሁን ምን ላይ እንደሚገኝ የብዙ ሙስሊሞች ጥያቄ ሆኖ ሰንብቷል። ይህንንም ተከትሎ ቢላል ሚዲያ ኡስታዝ አቡበከር አህመድ የገጠመው የጤና እክል ምን እንደሆነ እንዲሁም አሁን ምን ሁኔታ ላይ እንደሚገኝ ቀጥታ የስልክ መስመር ጥያቄውን አቅርቧል። ኡስታዝ አቡበከር አህመድም እንደሚከተለው ምላሹን ሰጥተዋል።
ሀሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
Okay፣ እንዴት ነው? ተሻለ?
ደህና ነኝ፣ የተሻለ ነው አልሐምዱሊላህ።
እሺ፣ የምደውልልህ ከቢላል ሚዲያ ነው። ብዙ አድማጮችና ተመልካቾች የአቡኪ የጤንነት ሁኔታ ምን ላይ እንደሚገኝ እያሉ በጣም በጣም ብዙ ሰዎች እየጠየቁን ነው ያለሁት እና እስኪ ያለበትን ሁኔታ አሁን ላይ ምን ላይ እንደምትገኝ እስኪ ያለው ሁኔታ እስኪ ለአድማጮቻችን ንገርልን።
ብስሚላህ፣ አሁን ያለሁበት ሁኔታ ጥሩ ነው አልሐምዱሊላህ፣ ተሽሎኛል። ያው የትርፍ አንጀት ነበረ ያመመኝ፣ ኦፕሬሽን ያደረግኩት ድንገት ባለፈው ማክሰኞ ማታ ነበር ያደረግኩት የዛሬ ሳምንት። ሆስፒታል ትንሽ ቀን አርፌ ቤት ነው ያለሁት። አሁን አልሐምዱሊላህ ግን በጣም ተሽሎኛል። ጥሩ ደረጃ ላይ ነኝ ያለሁት። እንግዲህ ለሚጨነቁት ሁሉ ተሽሎታል፣ ደህና ነው፣ ጥሩ ሁኔታ ላይ ነው ያለው። እንግዲህ ወደ ስራችን እንመለሳለን በአላህ ፍቃድ። በጣም ደህና ነኝ። እንግዲህ በዱዓችሁ አስታውሱም ብሏል። እስካሁን እንዳደረጋችሁልን እንደው አላህ ይቀበል ብሏል። በልኝ አመሰግናለሁ።
እሺ አቡኪ፣ እንግዲህ አላህ ካንተ ጋር ይሁን። አብሽር፣ እናመሰግናለን።
የማህበራዊ ትስስር ገጽ የሆነው ፌስቡክ የተጠቃሚዎችን መረጃ ያለ ፈቃዳቸው ለሶስተኛ ወገን አሳልፎ በመስጠት የ1.65 ሚሊዮን የአሜሪካን ዶላር ቅጣት ውሳኔ ተላለፈበት። ብራዚል ፌስቡክን የከሰሰችው በሀገሪቱ የሚገኙ 443 ሺህ የፌስቡክ ደንበኞችን ያለ ፈቃዳቸው ሚስጥራዊ መረጃዎችን ለሶስተኛ ወገን አሳልፎ በመስጠቱ ነው ተብሏል። ከፌስቡክ ተጠቃሚዎች ለስነ ልቦና ዳሰሳ ጥናት በሚል ያለ ፈቃዳቸው የተለያዩ መረጃዎች እንደሚሰበሰቡ የገለጸው የብራዚል ፍትህ ሚኒስተር ድርጊቱ ህገወጥና ከግሎባል ካምብሪጅ ትንተና ቅሌት ግንኙነት ሊኖረው ይችላል ብሏል። ፌስቡክ የስነ ልቦናዊ ዳሰሳ ጥናቱን በሚል የተዘጋጀው አፕሊኬሽን አማካኝነት ከተጠቃሚዎች መረጃዎችን ያለ ፍቃድ በመሰብሰብ ለእንግሊዙ ካምብሪጅ ትንተና ድርጅት አሳልፎ እንደሚሰጥም መረጃው አመልክቷል። ፌስቡክ በብራዚል ዜጎች ላይ ሌላ ጉዳት ማድረስ አለማድረሱን ተጨማሪ ምርመራ እየተደረገ መሆኑን የብራዚል ባለስልጣናት ይፋ አድርገዋል። ከዚህ በፊት በቢላል ሚዲያ ቀርቦ የነበረው ሐፊዝ ናስር አብደላህ ለልብ ሕክምና ወደ ህንድ ሊሄድ መሆኑን ገለጸ። ያለበትን ሁኔታ በሚመለከት መሐመድ ሚፍታህ በስልክ አነጋግሮታል።
ሄሎ፣ ሰላም አለይኩም ናስር።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነህ? እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ከቢላል መረጃ ነው የደወልኩትና እኛ ከዚህ በፊት ፕሮግራም ሰርተንልህ ተከታታዮቻችን ያለበትን ሁኔታ ማወቅ ይፈልጋሉ። እስኪ ምን ሁኔታ ላይ ነው ያለው?
እኔ አሁን አልሐምዱሊላህ ደህና ነኝ። ትንሽ ቢያመኝም process ኦቹን ጨርሻለሁ እና አላህ ካለ አርብ የምንገናኝ ይመስለኛል። አርብ ነው የምበረው።
የት ነው የምትበረው? የት ነው ሕክምናውን የምትወስደው?
ህንድ ነው።
አሁን process ኡን ጨርሰሃል?
አዎ።
እሺ፣ እንዴት ነው የገንዘቡስ ሁኔታ? የተዋጣልህ ነገር በቂ ነው?
አዎ፣ የተዋጣው ነገር እዚህ አሁን ጀነራል ሆስፒታል ነው ያለው እና ወደ አንድ ወር ነው ያለብኝ እዳው ማለት ነው።
እሺ።
የተለቀመልኝ 1 ሚሊዮን ገብቶ ነበረ። ሄሎ።
እሺ፣ እየሰማው ነው ናስር።
1 ሚሊዮን ገብቶልኝ ነበረ።
እሺ።
እና በቀን የምወስዳቸው መድኃኒት ከውጪ ስለምገዛ መድኃኒቱ እስከ አሁን ከውጪ ጋር 100,000 ብር ጨርሻለሁ። አልጋው ቢያንስ 70,000 80,000 በታች አይመስለኝም። በቀን 1600 ነው ለዶክተሮች እና ለነርሶች የሚከፈል አለ፣ የምግብ አለ።
እሺ።
እንግዲህ ነገ ነው ጀምሮ ማታ ይሰራል ጀምሮ።
ገና እንትኑን ወጫችሁን አላወቃችሁም?
አዎ፣ ወጪያቸውን አላወቅኩኝም። ነገ ጨርስላቸውና ነገ ቀጥታ ወደ አዲስ አበባ እመጣለሁ።
መንግስታዊ የሆኑም ሆነ መንግስታዊ ያልሆኑ አገልግሎት ሰጪ ተቋማት ለሙስሊም ደንበኞቻቸው በቂ የመስገጃ ቦታ እንደሌላቸው ኡስታዝ ናስር የሱፍ ለቢላል መረጃ ገለጸ። ተጨማሪ ኢብራሂም አባት አለው።
ኡስታዝ ናስር የሱፍ አሊ የተለያዩ የግልና የመንግስት አገልግሎት ሰጪ ተቋማት ተገልጋዮችን ወይም ተጠቃሚዎችን ታሳቢ ያደረጉ አለመሆናቸውን አሳወቁ።
በአንድ ሀገር ውስጥ ያሉ የሃይማኖት ተከታዮችን እኩል ማገልገል መቻል አለበት። ሃይማኖት እምነት ይኖራቸውም የሌላቸውንም ሁሉ እኩል በመንግስት ስርዓት ውስጥ እኩል አገልግሎት ማግኘት ያለምንም ተጽዕኖ ማግኘት አለባቸው። አሁን በኢትዮጵያ ተጨባጭ ሁኔታ የህዝብ አገልግሎት የሚሰጡ የመንግስትና የግል ድርጅቶች ተቋማት ይኖራሉ። እዛ ላይ ሙስሊሞች ሃይማኖታዊ ግዴታቸውን ምንም ድርጅቱን የአሰራር ስርዓት ሳይጋፉ ግለሰባዊ መብታቸው የሚተገብሩበት ሁሉ ሁኔታ ሁሉ የማይመቻችበት ሁኔታ አለ።
ኡስታዝ ናስር የሱፍ ለህዝብ አገልግሎት የሚሰጡ ተቋማት መስገጃ ቦታን ታሳቢ አያደርጉም። ይህ ደግሞ ለተጠቃሚ ክብር አለመስጠት እንደሆነና ደንበኛ ክቡር ነው ማለት ብቻ ሳይሆን ደንበኛን ወይም ተጠቃሚን በነፃነት ለመጠቀም መስገጃ ቦታን ማዘጋጀት ይኖርባቸዋልም ብለዋል።
እንደ ምሳሌ ያክል እኔ ብዙ ጊዜ በካርጎ ኤርፖርት እቃ እየተላከልኝ ለማምጣት እሄዳለሁ። የካርጎ አገልግሎት አሰጣጥ በጣም የዘገየ በመሆኑ ከጠዋት እስከ ማታ የሚቆይበት ሁኔታ አለ። እዛ ላይ ተገልጋዮች ሙስሊሞችም ሌሎች እምነት ተከታዮችም አሉ። ሙስሊሞች ግን ክረምት በሚሆንበት ሰዓት መስገጃ እያጡ የሚቸገሩበት ሁኔታ እናያለን። ይሄ secularism አይገፋም። አየር መንገዱ secular የሆነ ስርዓት ነው። ግን ደንበኞች ክብር ናቸው። ደንበኛ ክብር ይገባዋል። ደንበኞችን ከማገልገል አኳያ አንዲት ድንኳን 3 በ4 የሆነች ድንኳን ሰርቶላቸው ቢሰግዱ ያን ተቋም ወደ እምነት ተቋም ተቀየረ ማለት አይደለም። የእምነት ተጽዕኖ ማረፈበት ማለት አይደለም። ግን የዜጎችን መብት መጠበቅ፣ ሰብአዊ መብት መጠበቅ ነውና እነዚህ ነገሮች ሴኩላሪዝምን ካለመረዳት የሚመጡ ነገሮችና በዚህ በሴኩላሪዝም ተገን የግል ፍላጎታቸውን ለማራመድ የሚፈልጉ ሰዎች የሚፈጥሯቸው ተጽዕኖዎች ናቸው።
ኡስታዝ ናስር ለሙስሊሙ ሶላት ምኑ እንደሆነ እንዲህ ሲሉ ይናገራሉ።
ሶላትም ከሌሎቹ ዒባዳዎች ወይም ጸሎቶች የሚለየው ሌሎች ዒባዳቶች በጅብሪል አማካይነት በራእይ ምድር ላይ ሲደነገጉ፣ ሶላት ግን ለሶላት ክብር ሲባል ወደ ሰማይ ወደ አላህ አርገው የተደነገገ ድንጋጌ ነው። ይሄም ለአላህ ጋር ትልቅ መገናኛ መስመሩን ያመላክታል። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ ኢየሩሳሌም ቤተል መቅደስ ኢስራ ይባላል የሌሊት ጉዞ ተጉዘው ከዛ ነቢያችን ካሰገዱ በኋላ ወደ ሰማይ እንደገና አርገው ከጌታቸው ጋር ተገናኝተው የተደነገገ ድንጋጌ ነው። ስለዚህ ያ ሰማይ ላይ ከሌሎቹ በተለየ ሁኔታ በልዩ ጉዞ የመደንገጉ ያለውን ቦታና ክብር ያሳያል እስልምናችን።
ኡስታዝ ናስር ይቀጥላሉ።
የሙስሊም ትልቁ መገለጫ ነው። ከእስልምና አምስቱ ማዕዘናት ውስጥ በአላህ አንድነት ከማመን እና በሙሐመድ መልእክተኝነት ቀጥሎ ሙስሊም ሁለተኛ የእስልምና pillar ማዕዘን ሊተገብረው የሚገባው ሶላት ነው።
ኡስታዝ ናስር አገልግሎት ከሚሰጡ ተቋማት አንዱን ጠቅሰው የመስገጃ ቦታ አለማዘጋጀታቸውን እንደተመለከቱና እንደታዘቡም እንዲህ ሲሉ ለቢላል መረጃ ገልጸዋል።
እንደ ምሳሌ ያክል እኔ ብዙ ጊዜ በካርጎ ኤርፖርት እቃ እየተላከልኝ ለማምጣት እሄዳለሁ። የካርጎ አገልግሎት አሰጣጥ በጣም የዘገየ በመሆኑ ከጠዋት እስከ ማታ የሚቆይበት ሁኔታ አለ። እዛ ላይ ተገልጋዮች ሙስሊሞችም ሌሎች እምነት ተከታዮችም አሉ። ሙስሊሞች ግን ክረምት በሚሆንበት ሰዓት መስገጃ እያጡ የሚቸገሩበት ሁኔታ እናያለን። ይሄ secularism አይገፋም። አየር መንገዱ secular የሆነ ስርዓት ነው። ግን ደንበኞች ክብር ናቸው። ደንበኛ ክብር ይገባዋል። ደንበኞችን ከማገልገል አኳያ አንዲት ድንኳን 3 በ4 የሆነች ድንኳን ሰርቶላቸው ቢሰግዱ ያን ተቋም ወደ እምነት ተቋም ተቀየረ ማለት አይደለም። የእምነት ተጽዕኖ ማረፈበት ማለት አይደለም። ግን የዜጎችን መብት መጠበቅ፣ ሰብአዊ መብት መጠበቅ ነውና እነዚህ ነገሮች ሴኩላሪዝምን ካለመረዳት የሚመጡ ነገሮችና በዚህ በሴኩላሪዝም ተገን የግል ፍላጎታቸውን ለማራመድ የሚፈልጉ ሰዎች የሚፈጥሯቸው ተጽዕኖዎች ናቸው።
ህወሓት ብልጽግናን እንታገለዋለን፣ የኢህአዴግ መፍረስ ህገወጥ አካሄድ ነው ሲል ቅዳሜና እሁድ ባካሄደው ህዝባዊ ጉባኤ አስታወቀም። ቅዳሜና እሁድ መቀሌ ውስጥ የተካሄደው የህወሓት ጉባኤ ተሳታፊዎች የኢህአዴግ መፍረስ ህገወጥ አካሄድ ነው ሲሉ አወገዙ። ድርጅቱ በተለያዩ ፖለቲካዊ አጀንዳዎች ባስተላለፈው ውሳኔ ላይ ከፓርቲው አባላትና አባል ያልሆኑ የተለያዩ የማህበረሰብ ክፍል ተወካዮች የመከሩበት የዚህ ህዝባዊ ጉባኤ ተሳታፊዎች ውህድን ፓርቲ ብልጽግናንም እንታገለዋለንም ብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን በጉባኤው ላይ ባሰሙት ንግግር የትግራይን ሰላምና የህዝቡን አንድነት ለማወክ የሚንቀሳቀሱ የውስጥ ኃይሎች ያሏቸው መኖራቸውን ጠቅሰው እርምጃ ይወሰድባቸዋል ብለዋል። የሱዳን ፍርድ ቤት አንድ አስተማሪን በእስር ላይ ሳለ አሰቃይተው ለሞት ዳርገውታል በሚል በ29 የደህንነት አባላት ላይ የሞት ፍርድ አስተላለፈ። የ36 ዓመቱ አስተማሪ አህመድ አልክሂር በእስር ላይ ሳለ ይችን ዓለም የተሰናበተው ባሳለፍነው ዓመት በፈረንጆች የካቲት ወር ነበር። አህመድ የቀድሞ ሀገሪቷ ፕሬዝዳንት ኦማር ሐሰን አልበሽር ተቃውሞ ላይ በመሳተፍ ነበር ለእስር የተዳረገው። ባለፈው ሚያዝያ ወር በሽር ከስልጣን ከተወገዱ በወራት ውስጥ እንዲህ አይነት ፍርድ ሲተላለፍ ይህ የመጀመሪያው ነው። አቃቤ ሕግ የሞት ፍርዱን ተገቢ ቅጣት ነው ብሎታል። ቅጣቱ የተላለፈባቸው ተከሳሾች በምስራቃዊ ሱዳን ከሰላ ግዛት ውስጥ የሚሰሩ የጸጥታ ኃይሎች ናቸው ተብሏል። ፍርድ ቤቱ በቀድሞ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር ላይ በፈጸሙት የሙስናና ሕገወጥ የገንዘብ ዝውውር ወንጀል የ2 ዓመት እስር ቅጣት ውሳኔ ማስተላለፉ የሚታወስ ነው። ግብፅ የአፍሪካ ህብረት ፕሬዝዳንቷን በቀጣይ ወር ለደቡብ አፍሪካ ታስረክባለች። የወቅቱ የአፍሪካ ህብረት ፕሬዝዳንት የሆኑት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከአንድ ዓመት በፊት ነበር ከሩዋንዳው ፕሬዝዳንት ፖል ካጋሜ የተረከቡት። ፕሬዝዳንት አልሲሲ ከአንድ ዓመት በፊት በተካሄደው 32ኛው የአፍሪካ የመሪዎች ጉባኤ ላይ የፕሬዝዳንት መንበር ከተረከቡ በኋላ እስከ ቀጣዩ አንድ ወር ድረስ በህብረቱ ሊቀመንበርነት ይቀጥላሉ። 33ኛው የህብረቱ የመሪዎች ጉባኤ ከጥር 12 እስከ የካቲት 2 ቀን 2012 ዓ.ም በአዲስ አበባ እንደሚካሄድ የአፍሪካ ህብረት በድረ ገጹ አስታውቋል። የዘንድሮ የመሪዎች ጉባኤ የጦር መሳሪያ ተኩስን ማቆም ለአፍሪካ ሁሉ አቀፍ ልማት በሚል መሪ ቃል ይካሄዳል። የአፍሪካ ህብረት ፕሬዝዳንት ቦታ የህብረቱ አባል ሀገራት በየክፍላተ አህጉራት ስምምነት መሰረት በዙር የሚቀባበሉት ስልጣን ሲሆን የ2020 የፈረንጆች ዓመት ለደቡብ አፍሪካ እንደሚሆን ተገልጿል። ውድ የቢላል መረጃ ተመልካቾቻችን፣ የዛሬው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር ሙስጠፋ መሐመድ አብሬያችሁ ቆይታ አደረግኩ።